ሰላም ጤና ይስጥልኝ። የዕለቱ ዜናዎች እንደሚከተለው ተዘጋጅቷል። በቅድሚያ ዋና ዋናዎቹ።
አርዕስተ ዜና።
በሀገር ደረጃ የአንድ ጀንበር 700 ሚሊዮን ችግኞች የመትከል መርሃ ግብር በዛሬ ዕለት መጀመሩ ተገለጸ። ለ2 ወራት ተይዞ የቆየውን የአቶ አለም ገብረዋህድ ሹመት መጽደቁ ተሰማም። ሹመቱ አምስት የህወሓት ስራ አስፈጻሚ አባላት ተቃውሞታል። በኦሮሚያ ክልል በዚህ ዓመት ብቻ 29 ሺህ ሚሊሻዎች ከስራ መባረራቸው ተገለጸ። በዘንድሮ የአረንጓዴ አሻራ መርሃ ግብር 8 ቢሊዮን ገደማ ችግኞች እንደሚተከሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። የአንድ ጀንበር 700 ሚሊዮን ችግኞች የመትከል መርሃ ግብር በዛሬ ዕለት መጀመሩ ተገልጿል። የ2017 የአረንጓዴ አሻራ መርሃ ግብር ዛሬ ከማለዳ ጀምሮ በመላው ኢትዮጵያ እየተካሄደ ሲሆን፣ ጠቅላይ ሚኒስትር አብይ አህመድ በዘንድሮ የአረንጓዴ አሻራ መርሃ ግብር 8 ቢሊዮን ገደማ ችግኞች እንደሚተከሉ ገልጿል። ይህም ባለፉት 7 ዓመታት የተተከሉ ችግኞችን መጠን 48 ቢሊዮን ማድረስ የሚያስችል ነው ብሏል። በአረንጓዴ አሻራ እቅዳችን 50 ቢሊዮን ችግኝ መትከል ነው ሲሉም የመርሃ ግብሩ ማስጀመሪያ ላይ ባደረጉት ንግግር ገልጿል። የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ እንዳስታወቀውም ባለፈው ዓመት በአንድ ጀንበር 617 ሚሊዮን ችግኞችን ተተክለዋል። ዘንድሮ ይህንን በማሻሻል በአንድ ጀንበር 700 ሚሊዮን ችግኞችን ለመትከል ዘመቻው ተጀምሯል ብለዋል። የችግኝ ተከላው አግሮ ኢኮሎጂውን በፈቀደው አካባቢ በሙሉ ይከናወናል ያለው ሚኒስትሩም ሁሉም ማህበረሰብ እንዲረባረብ ጥሪ አቅርበዋል። የአረንጓዴ አሻራ መርሃ ግብሩ ዘንድሮ ለሰባተኛ ጊዜም በመትከል ማንሰራራት በሚል መሪ ቃል እየተከናወነ ይገኛል። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ስለሚከናወነው የአረንጓዴ አሻራ መርሃ ግብር ትንሽ ትልቅ፣ የከተማ የገጠር ሳንል ዜጎች ሁሉ አካባቢያችን እንዲያገግም፣ የውሃ ምንጮቻችንን እንዲጠበቁ፣ የኑሮ ሁኔታዎችን እንዲሻሻል እንዲሁም ለመጪው ትውልዶች ዘላቂነት ያለው ነገን ለማረጋገጥ የምንሳተፍበት ተግባር ነው ብሏል። በሚቀጥለው የ2018 ዓ.ም. የአረንጓዴ አሻራ መርሃ ግብር ከ50 ቢሊዮን በላይ ችግኞችን በመትከል የሚጠናቀቀው የአረንጓዴ አሻራም በዘንድሮ ዓመት 7.5 ቢሊዮን ችግኞች ለመትከል በእቅድ መያዙ ተጠቁሟል። ሆኖም የተያዘው እቅድ በተጨባጭ መሬት ላይ ይተገበራል ወይ የሚለው ጥያቄ የበርካቶች ነው። እስካሁን የተተከሉት ችግኞች ያሉበት ደረጃም አሰሳ አልተደረገም። ለ2 ወራት ታግዶ የቆየውን ሹመት በአብላጫ ድምፅ ጸደቀ። ሹመቱ አምስት የህወሓት ስራ አስፈጻሚ አባላት ተቃውሞታል። ለበርካታ ዓመታት የህወሓት ጽህፈት ቤት ኃላፊ ሆነው ያገለገሉት አቶ አለም ገብረዋህድ ከወራት በፊት ህወሓት ባደረገው የስልጣን ሽግሽግ ከጽህፈት ቤት ኃላፊነታቸውና ከስራ አስፈጻሚነት እንዲወርዱ መደረጋቸው ይታወሳል። ጀነራል ታደሰ ወረደ መጋቢት ወር መጨረሻ ፕሬዝደንት ከሆኑ ከ2 ወራት በኋላ ያለ ስራ ተቀምጦ የነበሩትን አቶ አለም ገብረዋህድን በምክትል ፕሬዝደንት ማዕረግ የፖለቲካ አማካሪና የዞኖች ወረዳዎችና ከተማዎችን ክትትል አድርጎ እንደሸሟቸው ይታወቃል። ሆኖም ሹመቱ በህወሓት ድጋፍ አላገኘም ነበር። ፕሬዝደንት ታደሰ መንግስታዊ ሹመት የድርጅት ድጋፍ አያስፈልገውም ቢሉም ሰሚ ሳያገኙ ቆይቷል። አቶ አለምም ጉዳይ በድርጅት ስብሰባ ቢታይም ችግር እንደሌለባቸው በመግለጽ ድርጅቱ ለሚያካሂደው የማዕከላዊ ኮሚቴ ስብሰባ ሲጠባበቁ መቆየታቸው ምንጮች ጠቁመዋል። የህወሓት ማዕከላዊ ኮሚቴ ሰሞኑን ለስብሰባ በመቀመጡም ተከትሎ የአቶ አለም ገብረዋህድ ሹመት አጀንዳ ሆኖ መቅረቡን ተሰምቷል። በዚህም በስብሰባው ከተቀመጡ 37 የማዕከላዊ ኮሚቴ አባላት 25ቱን የዓለም ገብረዋህድ ሹመትን በመደገፍ አጽድቆታል። 12 የስብሰባ ተሳታፊዎች የዓለምን ሹመት የተቃወሙ ሲሆን ከነዚህ አምስት የስራ አስፈጻሚ አባላት መሆናቸው ታውቋል። ሂዩማን ራይትስ ዎች የሲቪል ማህበረሰብ ድርጅቶች ማሻሻያ ረቂቅ ውድቅ እንዲደረግ አሳሰበም። የኢትዮጵያ አጋሮችም ረቂቅ ህጉን እንዲያወግዙት ጥሪ አቅርበዋል። ዓለም አቀፉ የሰብአዊ መብቶች ተሟጋች ድርጅት ሂዩማን ራይትስ ዎች የህዝብ ተወካዮች ምክር ቤት የሲቪል ማህበረሰብ ድርጅቶች ማሻሻያ ረቂቅን ውድቅ እንዲያደርግ አሳስቧል። የመብት ተሟጋች ድርጅቱ ረቂቅ ህጉም ለፌዴራል መንግስት ሰፊ ስልጣን የሚሰጥና የሲቪክ ምህዳርን በእጅጉ የሚጎዳ ነው ሲል አስጠንቅቋል። በተጨማሪም የኢትዮጵያ ዓለም አቀፍ አጋሮች ረቂቁን እንዲያወግዙና ማንኛውም የህግ ማሻሻያ ከዓለም አቀፍ የሰብአዊ መብት ደረጃዎች ጋር መጣጣም እንዳለበት አሳስበዋል። ሂዩማን ራይትስ ዎች ባወጣው አዲስ ጽሑፍ እንዳለው የኢትዮጵያ ህግ አውጪዎች የሲቪል ማህበራት ድርጅቶች ማሻሻያ ረቂቅን ውድቅ ማድረግ አለባቸው ብለዋል። ረቂቅ አዋጁ ለአስፈጻሚው አካል መንግስታዊ ያልሆኑ ድርጅቶችን ለመገደብ ሰፊ ስልጣን የሚሰጥ ነው ያለው ሂዩማን ራይትስ ዎች ገና ለፓርላማ ያልቀረበውን ይህን ረቂቅ ህግ ዓለም አቀፍ ተዋናዮች እንዲቃወሙት አሳስበዋል። ሂዩማን ራይትስ ዎች በሰኔ ወር 2018 ዓ.ም. ይካሄዳል ተብሎ ከሚጠበቀው ሰባተኛ ዙር አገር አቀፍ ምርጫ ቀደም ብሎ የቀረበውን ረቂቅ ማሻሻያ የፌዴራል መንግስት በአስተዳደርና ከምርጫ ጋር በተያያዙ ስራዎች ላይ ለተሰማሩ ቡድኖች የሚሰጠውን የውጭ የገንዘብ ድጋፎችን ለመከልከል እንዲሁም የሀገር ደህንነት ተብሎ በቀረበው ግልጽ ያልሆነ ምክንያት ላይ ተመስርቶ የህግ ክትትልና የይግባኝ የማለት መብት ሳይሰጣቸው ድርጅቶችን ከመመዝገብ እንዲከልክልና እንዲያግድ ያስችለዋል ብለዋል። የሂውማን ራይትስ ዎች የአፍሪካ ምክትል ዳይሬክተር ላቲሻ ባደር በኢትዮጵያ የሲቪል ማህበራት ህግ ላይ የቀረቡት ማሻሻያዎች በጠቅላይ ሚኒስትር አብይ አህመድ መንግስት የመጡትን ለውጦችን የሚያፈርስና ወደ ኋላ የሚመልስ ነው ብለዋል። አክሎም ረቂቅ ህጉ ለሲቪል ማህበራት ተሳትፎና ለመብቶች ተሟጋች ድርጅቶች ከባድ ስጋት እንደሚፈጥርም አስጠንቅቋል። ማሻሻያ ረቂቁ የቀረበውን መንግስት በሲቪል ማህበራትና በሰብአዊ መብት ተሟጋች ቡድኖች ላይ የሚያደርገውን ጫና እየጨመረ ባለበትና በሀገር ውስጥ የሲቪክ ምህዳሩ እየጠበበ ባለበት ወቅት መሆኑን የመብት ተሟጋች ድርጅቱ አመልክቷል። ጠቅላይ ሚኒስትር አብይ አህመድ ያቀረቡትን የሰላም ጥሪ ተከትሎ በራሳቸው ተነሳሽነት ወደ ትግራይ ክልል የሄዱ የሀገር ሽማግሌዎች ከሰላም ሚኒስትር ጋር ተወያዩ። የሀገር ሽማግሌዎቹ ጠቅላይ ሚኒስትሩ በሕዝብ ተወካዮች ምክር ቤት ተገኝተው ማብራሪያ በሰጡበት ወቅት የሀገር ሽማግሌዎች ሚናቸውን እንዲወጡ ያቀረቡትን ጥሪ ተቀብሎ ወደ ትግራይ ክልል በመሄድ የተለያዩ ባለድርሻ አካላትን በማነጋገር የሰላም ጥሪ ማቅረባቸው ይታወሳል። በተመሳሳይ የሚመለከታቸው የፌዴራል መንግስት የስራ ኃላፊዎችን ለማነጋገር ባቀረቡት ጥያቄ መሰረት ከሰላም ሚኒስትርና ከሌሎች ከፍተኛ የስራ ኃላፊዎች ጋር ውይይት አድርገዋል። በውይይቱም የሰላም ሚኒስትሩ አቶ መሐመድ ኢድሪስ ከሁሉም ክልሎች ከተለያዩ የህብረተሰብ ክፍሎች የተውጣጡት የሀገር ሽማግሌዎችን በራሳቸው ተነሳሽነት ተደራጅተው ሰላም ከማስፈን አንጻር የበኩላቸውን ጥረት ማድረጋቸውን አድንቀው በኢትዮጵያ ሀገራዊ ባህልና እሴት ችግሮችን ለመፍታት የሚያደርጉትን አስተዋጽኦ አጠናክሮ እንዲቀጥሉ አሳስበዋል። መንግስት በትግራይ ክልል አስተማማኝ ሰላም እንዲሰፍን በርካታ ጥረቶች ሲያደርግ መቆየቱን አብራርቶም የትግራይ ክልል ኢኮኖሚያዊና ማህበራዊ የልማት እንቅስቃሴዎችን ሳይስተጓጎሉ እንዲቀጥሉ በርካታ ስራዎችን መስራትም ገልጿል። መንግስት ለሰላም ያለውን ቁርጠኛ አቋም በተደጋጋሚ ሲገልጽ መቆየቱና ለወደፊቱም ዘላቂና አስተማማኝ ሰላም እንዲሰፍን በትኩረት የሚሰራ መሆኑን ገልጾ መሰል ጥረቶች ተጠናክሮ እንዲቀጥሉም አረጋግጧል። በሱዳን ከባድ ረሃብ መከሰቱ ተገለጸ። በሱዳን ካምፕ ውስጥ የሚገኙ ህጻናት በምግብ እጥረት መሞታቸውና የሕክምና ባለሙያዎች ተናግረዋል። በሱዳን ካምፕ ውስጥ የሚገኙ ህጻናት በምግብ እጥረት መሞታቸው የሕክምና ባለሙያዎች ተናግረዋል። በጦርነት በተጎዳችው ሱዳን ምስራቃዊ ዳርፉር ግዛት በሚገኙ የሱዳኖች ካምፕ በተፈጠረ ከባድ የምግብ እጥረት ምክንያት ባለፈው ወር 13 ህጻናት መሞታቸው የሕክምና ባለሙያዎቹ ገልጿል። ላጋዋ በተባለው ካምፕ ውስጥ የሚሰሩ አባላት ያሉት ዘ ሱዳን ዶክተርስ ኔትወርክ የተባለው የሙያ ድርጅት በመጠለያው ያለው የሰብአዊ ሁኔታ እየተባባሰ መምጣቱን አስታውቋል። ሀገሪቱን ባወደመው የ27 ወራት የእርስ በርስ ጦርነት ምክንያት የተፈጠረው የረሃብ ቀውስ በተፈናቃዮች ዘንድ ያለውን የተመጣጠነ ምግብ እጥረት እንዲስፋፋ ማድረጉንም ተናግሯል። በኤልዳኢን ከተማ ውስጥ የሚገኘው መጠለያ ቢያንስ 7000 ሰዎች የሚኖሩበት ሲሆን በተደጋጋሚ ጊዜያትም በታጣቂ ቡድኖች ጥቃት ሲደርስበት ቆይቷል። በሀገሪቱ ረሃብ መከሰቱ ለመጀመሪያ ጊዜ የተገለጸው በምዕራብ ዳርፉር በሚገኝ ካምፕ ውስጥ ነበር። ከዚያ ጊዜ አንስቶ ግን ረሃቡ ወደ ሌሎች አካባቢዎች መስፋፋቱ ተገልጿል። ዘ ሱዳን ዶክተርስ ኔትወርክ ላጋዋ ካምፕን አስመልክቶ ማክሰኞ ዕለት ባወጣው መግለጫ ዓለም አቀፍ ማህበረሰብና የሰብአዊ ድርጅቶች ለካምፑ ነዋሪዎች በተለይም ለህጻናትና ለነፍሰ ጡር ሴቶች ምግብና መሰረታዊ የጤና እንክብካቤ ለማቅረብ አስቸኳይ እርምጃ እንዲወስዱ ድርጅቱ ጥሪ ያቀርባል ብሏል። ካምፑ የሚገኝባት የምስራቅ ዳርፉር ዋና ከተማ ኤልዳኢም ከሱዳን ጦር ጋር እየተዋጋ ባለው ፈጥኖ ደራሽ ኃይል ሙሉ ቁጥጥር ስር ትገኛለች። ሶስተኛው ዓመቱን በያዘው የሱዳን እርስ በርስ ጦርነት በ10 ሺዎች የሚቆጠሩ ንጹሐን የተገደሉ ሲሆን ከ12 ሚሊዮን በላይ የሚሆኑት ከመኖሪያ ቤታቸው ተፈናቅሏል። 1 ሚሊዮን ገደማ ሰዎች ደግሞ በረሃብ ላይ ናቸው ተብሏል።
በኦሮሚያ ክልል በዚህ ዓመት ብቻ ከ29 ሺህ በላይ የሚሊሻ አባላት ከስራ መባረራቸው ተሰማ። የኦሮሚያ ሚሊሻ ጽሕፈት ቤት በክልሉ የጸጥታ መዋቅር ውስጥ ታይቶ የማይታወቅና እጅግ ሰፊ የሆነ የውስጥ ማጥራት እርምጃ መውሰዱን አስታውቋል። ጽሕፈት ቤቱ በዚህ ዓመት ብቻ ከ29 ሺህ በላይ የሚሊሻ አባላት በስነ ምግባር ጥሰት ምክንያት ከስራ ገበታቸው እንዲሰናበቱ ማድረጉን ይፋ አድርጓል። 1835 አባላት ለሕግ መቅረባቸው የገለጸው ጽሕፈት ቤቱም በስነ ምግባር ጥሰቱ ደረጃቸው ከፍ ያሉ የነበሩ አባላት ጉዳያቸው በሕግ እንዲታይ ተደርጓል ብሏል። 925 አባላት በማረሚያ ቤት ይገኛሉ። ከእነዚህ መካከል ጥፋተኝነታቸው ተረጋግጦ በማረሚያ ቤት የሚገኙ 925 ሲሆኑ 25ቱ ብቻ በነፃ መለቀቃቸው የኦሮሚያ ሚሊሻ ጽሕፈት ቤት አስታውቋል። ሆኖም የስነ ምግባር ጥሰቱ ምን እንደሆነ በዝርዝር አልተገለጸም። ካናዳ ለፊሊስጤም ሀገርነት እውቅና እንደምትሰጥ አስታወቀች። ይህም ከፈረንሳይና ታላቋ ብሪታንያ በመቀጠል ለፊሊስጤም ሀገርነት እውቅና እንደምትሰጥ ያስታወቀች ሀገር ያደርጋታል። የካናዳ ጠቅላይ ሚኒስትር ማርክ ካርኒ በመጪው መስከረም ፍልስጤምን በሀገርነት እውቅና እንደሚሰጡ ገልጿል። ካናዳ ይህንን ማስታወቋን ተከትሎ ፍልስጤምን በሀገርነት እውቅና እንሰጣለን ያለች ሶስተኛዋ የቡድን ሰባት አባል ሀገር ሆናለች። ጠቅላይ ሚኒስትሩ ይህን እውቅና በዲሞክራሲያዊ ማሻሻያዎች ላይ የተመሰረተ መሆኑን ገልጾ የፍልስጤም አስተዳደር በሚቀጥለው ዓመት ያለ ሐማስ ምርጫ ማድረግን ያካትታል ብሏል። ወደ 200 የሚጠጉ የቀድሞ የካናዳ አምባሳደሮች እንዲሁም ዲፕሎማቶች ጠቅላይ ሚኒስትሩ ለፍልስጤም አገርነት እውቅና እንዲሰጡ ፊርማቸው ባኖሩበት ደብዳቤ ጠይቋል። ፍልስጤማውያን በየቀኑ በከፍተኛ ሁኔታ መጠነ ሰፊ መፈናቀል፣ ማንንም የማይለይ የቦምብ ድብደባ እንዲሁም በጋዛ ሰላማዊ ዜጎች እየተራቡና በዌስት ባንክ ጽንፈኛ ሰፋሪዎች በሚያደርጓቸው ከፍተኛ ጥቃቶች የካናዳን መርሆች ተዘንግቷል ብሏል። የካናዳ ጠቅላይ ሚኒስትር አስተያየት የተሰማው ዩናይትድ ኪንግደም እስራኤል ለተኩስ አቁም እንዲሁም ሌሎች ሁኔታዎችን የማትስማማ ከሆነ ለፊልስጤም ሀገርነት እውቅና እንሰጣለን ካሉ በኋላ ነው። ዩናይትድ ኪንግደም የፊልስጤም ሀገርነት እውቅና እስራኤል ማሟላት ባለባት ቅድመ ሁኔታዎች ላይ የተመሰረተ ሲሆን ከዚያ ቀደም ብሎ ግን ፈረንሳይ በመጪው መስከረም ለፊልስጤም ሀገርነት እውቅና እሰጣለሁ ማለቷም ይታወሳል። በትግራይ ቆላ ተንቤን ወረዳ ከፍተኛ ድርቅ መከሰቱ ተገለጸ። በወረዳው እስካሁን 20 ሰዎችና በርካታ እንስሳት መሞታቸው የወረዳው ኮሚኒኬሽን አስታውቋል። በቆላ ተንቤን ወረዳ በተከሰተው ድርቅ ህጻናትና አረጋውያን ለከፋ ረሃብ እየተጋለጡ ሲሆኑ በርካታ እንስሳት በየቀኑ እየሞቱ እንደሆኑም ተገልጿል። የወረዳው ኢኮኖሚ ዘርፍ ጽሕፈት ቤት እንዳስታወቀው በወረዳው የአቄር ቀበሌ ብቻ 184 ላሞች፣ 900 አህዮች፣ ከ4500 በላይ በጎች፣ ከ13,000 በላይ ፍየሎችና 200 ቆፎዎች በዝናብ እጥረትና በመኖ ችግር መሞታቸው መግለጹን አስታውቋል። የአካባቢው ነዋሪዎች በተለይም አረጋውያንና ህጻናት እብጠትና ሌሎች የድርቁ ምልክቶች መታየት መጀመራቸው ተናግሯል። 650 ሄክታር መሬት በተለያዩ ሰብሎች ያልተዘራና 50 ሄክታር የተዘራ ሰሊጥ ሳይበቅል መቅረቱም ተመልክቷል። ከያቄር ቀበሌ ባሻገር በአጎራባች ቀበሌዎች እንደ ሽሉም እምኒ፣ ምትሻ ወርቂ፣ ዘለቀሜ፣ አሬና፣ ነዋይ፣ ጮሞም፣ ደደረና ስምረት ጉያ መንደሮች ተመሳሳይ ችግሮች ተስተውሏል። በዝናብ ምክንያት ከ900 ሄክታር በላይ መሬት እንዳልተዘራም የተገለጸ ሲሆን አስቸኳይ እርዳታ ከተለያዩ የመንግስት ኤጀንሲዎችና የበጎ አድራጎት ድርጅቶች ቢጠየቅም እስካሁን አፋጣኝ ምላሽ እንዳልተሰጠ ተገልጿል። የትግራይ ተወላጆች፣ ዓለም አቀፍ ማህበረሰብ፣ የትግራይ ጊዜያዊ አስተዳደር፣ የአደጋ ጊዜ ምላሽ ሰጪ ኤጀንሲዎችና ሌሎች የሚመለከታቸው አካላት የያቄር ጣቢያ ህዝብ አሳሳቢ ሁኔታ ተረድቶ አስፈላጊውን ድጋፍ እንዲያደርጉም ተጠይቋል።
ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።